ሰላም ጤና ይስጥልኝ። የዕለቱ ዜናዎች እንደሚከተለው ተዘጋጅቷል። በቅድሚያ ዋና ዋናዎቹ።
አርዕስተ ዜና።
ሁለተኛው የአፍሪካ የአየር ንብረት ለውጥ ጉባኤ በአዲስ አበባ ተጀመረ። የኬንያና ጅቡቲ መሪዎች በታላቁ የህዳሴ ግድብ ግንባታ ምርቃት እንደሚገኙ ተረጋገጠ። ሐማስ እጅ እንዲሰጥ የእስራኤል ውጭ ጉዳይ ሚኒስትር ጥሪ አቀረቡ። ሁለተኛው የአፍሪካ የአየር ንብረት ለውጥ ጉባኤ በአዲስ አበባ ተጀመረ። ሁለተኛው የአፍሪካ የአየር ንብረት ለውጥ ጉባኤ በአዲስ ኢንተርናሽናል ኮንቬንሽን ማዕከል እየተካሄደ ይገኛል። በጉባኤው ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ በርካታ የአፍሪካ መሪዎችና ባለሙያዎችን እየተሳተፉ ይገኛሉ። ጉባኤው ዓለም አቀፍ የአየር ንብረት መፍትሄዎችን ማፋጠን፣ የአፍሪካን አረንጓዴ ልማት በፋይናንስ መደገፍ የሚል መሪ ሀሳብ ነው እየተካሄደ የሚገኘው። ዛሬ ጳጉሜ 3 በተከፈተው በዚህ ጉባኤ ጠቅላይ ሚኒስትር ዶክተር አብይ አህመድ አፍሪካ በዓለም ፊት ተደራዳሪ አካል ሳትሆን በራሷ ለውጥ የማምጣት አቅም ይዛ መቅረብ አለባት ብሏል። የቴክኖሎጂ፣ የጊዜና የፋይናንስ ተግዳሮቶችን ለመቀልበስ ባለን አቅም በራሳችን ጥረት አሁን መጀመር አለብን ብሏል። አፍሪካ አህጉሪቱንና ዓለምን መመገብ የሚችል ጥቅም ላይ ያልዋለም ለም የእርሻ መሬት መገኛ፣ የበርካታ ታዳሽ ኃይል ምንጭ ምድር መሆኗን ጠቅሶም እኛ አፍሪካውያን እዚህ የተሰባሰብነው በአየር ንብረት ጉዳይ ስለ ሕልውናችን ለመደራደር ሳይሆን በራሳችን አቅም ለአየር ንብረት ተጽዕኖ ምላሽ ለመስጠት ነው ሲሉ ተናግሯል። የምግብ ስርዓትን በተመለከተ አፍሪካ ራሷን ከመመገብ አልፋ ባላት ጸጋ ወደ ተቀረው ዓለም የመላክ አቅም እንዳላትና ይህን እውን ለማድረግ ተገቢውን ጥረት ማድረግ እንደሚገባ ተናግሯል። ኢትዮጵያ 32ኛው የተባበሩት መንግስታት የአየር ንብረት ጉባኤ በፈረንጆቹ 2027 ለማስተናገድ እጩ መሆኗም አስታውሷል። በመድረኩ ላይ በርካታ መሪዎች ንግግር ያደረጉ ሲሆን ጉባኤው እስከ ጳጉሜ 5 ይቆያል። የኢትዮጵያ ንግድ ባንክ 91% የህዳሴ ግድብ ግንባታ ወጪ በብድር መሸፈኑ ተገለጸ። የኢትዮጵያ ንግድ ባንክ ለታላቁ የኢትዮጵያ ህዳሴ ግድብ ግንባታ ከ223 ቢሊዮን ብር በላይ በሆነ ወጪ ከ91% በላይ የፋይናንስ አገልግሎት መስጠቱን አስታውቋል። ግድቡ ነገ ማክሰኞ ጳጉሜ 4 ይመረቃል ተብሎ ይጠበቃል። ንግድ ባንክ ፕሮጀክቱን ከተጀመረበት ጊዜ ጀምሮ በመደገፍ ረገድ የማይተካ ሚና እንደነበረው ገልጿል። የህዳሴ ግድብ ግንባታ የተጀመረው መጋቢት 24 ቀን 2003 ዓ.ም ሲሆን 74 ቢሊዮን ኩቢክ ሜትር ውሃ የመያዝና 5150 ሜጋዋት ኃይል የማመንጨት አቅም አለው። ግድቡ 6450 ሜጋዋት ኃይል የማመንጨት አቅም እንዳለው ሲገለጽ የነበረ ሲሆን በኋላ ላይ ወደ 5150 ሜጋዋት እንዲቀንስ ተደርጓል። የእስራኤል ጦር ጋዛን መክበቡን ተከትሎ ሐማስ እጅ እንዲሰጥ የእስራኤል ውጭ ጉዳይ ሚኒስትር ጥሪ አቀረቡ። በጋዛ ጥቃቱን አጠናክሮ የቀጠለው የእስራኤል ጦር በርካታ ፍልስጤማውያን በመጠለያ ፍለጋ እንዲሰቃዩ አድርጓል ተብሏል። የእስራኤል ውጭ ጉዳይ ሚኒስትር ጌዲዮን ሳር በኢየሩሳሌም በሰጡት መግለጫ ሐማስ ታጋቾችን የሚለቅና ትጥቁን የሚፈታ ከሆነ ጦርነቱ አሁን ሊቆም ይችላል ብሏል። ጌዲዮን አክሎም እዚህ ግብ ላይ መድረሳችን ከደስታ በላይ የሆነና የፖለቲካ ጥቅማችንን ያስከበርንበት ነው ሲሉ ገልጿል። የሚኒስትሩን መግለጫ ተከትሎ የሐማስ ከፍተኛ ባለስልጣን ባሲም ናኢም እስራኤል ከጋዛ ጦሯን የምታስወጣ ከሆነ ሁሉንም ታጋቾች እንደሚፈቱ ገልጾም ትጥቃቸው ግን ከቶም እንደማያወርዱ ተናግሯል። ባለፈው ወር እስራኤል ጋዛን ሙሉ በሙሉ ለመያዝ ዘመቻ መጀመሯን የሚታወስ ሲሆን አሁን ላይ የጋዛ ከተሞችን በመቆጣጠር ትምህርት ቤቶች፣ የጤና ተቋማትን ወድመዋል። በርካታ ንጹሐንም መገደላቸውን ሐማስ የሚመራው የጤና ሚኒስቴር መረጃ ያመለክታል። 2 ዓመት ሊሞላው ጥቂት ቀናት የቀሩት የእስራኤልና ሐማስ ጦርነት የመካከለኛው ምስራቅ ቀጠናን እረፍት አልባ በማድረግ በርካታ ንጹሐን ሕይወታቸው እንዲያልፉ አድርጓል። የኬንያው ፕሬዝዳንት ዊሊያም ሩቶ የኢትዮጵያ ህዳሴ ግድብ የምርቃት ስነ ስርዓት ዋና እንግዳ መሆናቸው ተረጋገጠ።
የኬንያው ፕሬዝደንት ዊልያም ሩቶ የአፍሪካ ራስን መቻልና የኢትዮጵያ ወሳኝ ምዕራፍ በማለት የገለጹት የታላቁ ህዳሴ ግድብ የምረቃ ስነ ስርዓት ዋና እንግዳ እንደሚሆኑ ተገለጸ። የፕሬዝደንቱ ጽህፈት ቤት ቃል አቀባይ ትላንት ጳጉሜ 2 ቀን 2017 ዓ.ም ባወጣው መግለጫ ላይ በግድቡ የምረቃ ስነ ስርዓት ላይ ፕሬዝደንቱ እንደሚገኙ አስታውቋል። የኬንያው ፕሬዝደንት ጽህፈት ቤት የህዳሴ ግድብን ቀጠናዊ ጠቀሜታ አጉልቶ ሲገልጽ በኢትዮጵያና በኬንያ መካከል ያለውን የኃይል ማስተላለፍ መስመር ንጹህና ተመጣጣኝ ዋጋ ያለው ኤሌክትሪክ የሚያቀርብና የኃይል ደህንነትን የሚያጠናክር፣ በድርቅ ወቅት አቅርቦትን የሚያረጋጋና የኢንዱስትሪ እድገትን የሚደግፍ ነው ብሏል። አያይዘውም ይህ ፕሮጀክት ከኬንያ ታንዛኒያ ማስተላለፊያ መስመር ጋር በመሆን በጋራ ታዳሽ ኃይል አማካኝነት የምስራቅ አፍሪካን ውህደት እንደሚያሳድግ አስረድቷል። በተመሳሳይ ፕሬዝዳንት እስማኤል ኦመር ጌሌ በታላቁ የህዳሴ ግድብ ምርቃት ላይ እንደሚገኙ ገልጿል። የጅቡቲ ፕሬዝዳንት እስማኤል ኦመር ጌሌ በትናንትናው ዕለት ለይፋዊ የስራ ጉብኝት አዲስ አበባ ሲገቡ ጠቅላይ ሚኒስትር አብይ አህመድን አቀባበል አድርጎላቸዋል። ፕሬዝዳንቱ በይፋዊ የፌስቡክ ገጻቸው በኢትዮጵያ ቆይታቸው ከጳጉሜ 2 እስከ ጳጉሜ 5 መሆኑን ገልጿል። ከፕሬዝደንቱ ገጽ በተገኘው መረጃ መሰረት ማክሰኞ ጳጉሜ 4 ቀን 2017 ዓ.ም በሚካሄደው የታላቁ ህዳሴ ግድብ ይፋዊ ምረቃ ላይ ይሳተፋሉ ሲል አስታውቋል። የየመን ሁቲ ታጣቂ ኃይል በእስራኤል አውሮፕላን ማረፊያ ላይ የተፈጸመውን ሰው አልባ አውሮፕላን ጥቃት ኃላፊነቱን ወሰደ። የየመን ሁቲ ታጣቂ ኃይል በቀይ ባህር ዳርቻ አቅራቢያ በምትገኘው ኢላት ከተማ የእስራኤል ራሞን አውሮፕላን ማረፊያ ላይ በደረሰው የሰው አልባ አውሮፕላን ጥቃት ሁለት ሰዎች መቁሰላቸው ተገልጿል። የጥቃት ኢላማው የአውሮፕላን ማረፊያው የመግቢያ አዳራሽ ሲሆን እሁድ ዕለት በተፈጸመው በዚህ ጥቃት የአውሮፕላን ማረፊያው እንቅስቃሴ ለ2 ሰዓታት ተቋርጦ ነበር ተብሏል። የሁቲ ወታደራዊ ቃል አቀባይ ያህያ ሳሪ በመግለጫው አንድ ሰው አልባ አውሮፕላን ራሞን አውሮፕላን ማረፊያን ኢላማ አድርጎ የነበረ ሲሆን በዚህም አውሮፕላን ማረፊያውን በቀጥታ በመምታት አውሮፕላን ማረፊያው እንዲዘጋና የአየር ትራፊክ እንቅስቃሴ እንዲቆም አድርጓል ብሏል። አክሎም ጥቃቱ በደቡብ እስራኤል በሚገኘው ሌሎች ቦታዎች ላይ ያነጣጠረ ሰፊ የሰው አልባ አውሮፕላኖች ዘመቻ አካል እንደነበር ተናግሯል። ሳሪ የሁቲ ቡድን በጋዛ ለሚገኙ ፍልስጤማውያን ድጋፍ ለመስጠት በእስራኤል ላይ የሚያደርሰውን ጥቃት እንደሚያጠናክር ቃል ገብቷል። ቃል አቀባዩ የየመን ጦር ኃይሎች በወረራ ስር የሚገኙት የፍልስጤም አውሮፕላን ማረፊያዎች ደህንነታቸውን የተጠበቀ አለመሆኑና ያለማቋረጥ ኢላማ እንደሚደረጉም ለሁሉም የአየር ትራንስፖርት ኩባንያዎች ያረጋግጣሉ ማለታቸውን አልጀዚራ ዘግበዋል። የግብጽና የአሜሪካ ጦር የጋራ ወታደራዊ ልምምድ እያካሄዱ እንደሆነ ተገለጸ። የግብጽና የአሜሪካ ወታደራዊ ልምምድ በመሐመድ ናጂብ የጦር ሰፈር ከ40 በላይ ሀገራት እየተሳተፉበት ነው። ብራይት ስታር 2025 የተሰኘው ልምምዱ 1500 የአሜሪካ ወታደሮች እየተሳተፉበት መሆኑን የግብጽ መገናኛ ብዙኃን ዘግበዋል። እንደ አውሮፓውያን አቆጣጠር ነሐሴ 28 በጀመረው ልምምዱ ከ44 ሀገራት የተውጣጡ 8000 ወታደሮች መሳተፋቸው ተዘግቧል። በጋራ ልምምዱ ህንድ፣ ሳዑዲ አረቢያ፣ እንግሊዝና ሌሎች ሀገራት እየተሳተፉ ነው ተብሏል። የግብጽ ጠቅላይ ኢታማዦር ሹም ሌተናንት ጀነራል አህመድ ካሊፋ ስልጠናው ከመጀመሩ በፊት በመገኘት ፕሮግራምን ከሚመሩ የግብጽና የአሜሪካ ክፍሎች ጋር ተገናኝቷል። በመክፈቻው ስነ ስርዓት ላይ አሜሪካዊ ብርጋዴር ጀነራል ፓትሪክ ካለሬ ብራይት ስታር 2025 በግብጽና በዩናይትድ ስቴትስ መካከል ያለውን ዘላቂ የሆነ የጸጥታ አጋርነት በጸረ ሽብርተኝነት፣ በቀጠናው ደህንነትና ጽንፈኝነትን በመዋጋት ለአስርተ ዓመታት የዘለቀውን አጋርነት አካል ነው ብሏል። የጋራ ወታደራዊ ልምምዱ ብሩህ ኮከብ በ1980 የጀመረውና ዩናይትድ ስቴትስን ከምትሳተፍባቸው ረጅሙ የጋራ ወታደራዊ ልምምዶች አንዱ ነው። አሁን ለ19ኛው ጊዜ እየተካሄደ ያለው ልምምዱም የጋራ የመከላከያ ዝግጁነትን ማሳደግ፣ አጋር ሀገራትን ትብብር ማስፋትና መደበኛና መደበኛ ባልሆነ ጦርነት ልምድ መቅሰም ያለመ ነው ተብለዋል። ከካምፕ ዴቪድ ስምምነቶች በኋላ የተፈጠረውን የአሜሪካና የግብጽ ወታደራዊ አጋርነት በመካከለኛው ምስራቅና በአፍሪካ ካሉት ትልቅ ወታደራዊ ግንኙነት አንዱ ሲሆን መስከረም 10 እንደሚጠናቀቅ መረጃው አመልክቷል።
ክቡራን የኢትዮ ሞኒተር ቤተሰቦች፣ ዕለታዊ ዜናዎቻችን ይህ ይመስሉ ነበር። ቻናላችንን like፣ share እንዲሁም subscribe በማድረግ አዳዲስና ወቅታዊ ጉዳዮችን ይከታተሉ። ሰላም።